ይሰማኛል። ልደት።
ቀጥይ ቀጥይ።
እሺ፣ አይ እኔ ምስክርነት ለመስጠት ነው። ማለትም ከዚህ በፊት አውርቼ ካውቃለሁ እና ከዛ ጊዜ በኋላ የተደረገልኝን ነገር ማለትም ያለሁበትን ነገር አሁን ላይ ለመንገር ስለፈለግኩኝ ነው።
ቀጥይ።
በሰዓቱ እናንተን በማወራችሁ ምናምን ሰዓት ላይ የዛኔ ካስታወስ ክርስትና መነሳት ፈልጋለሁ ምናምን ብዬ ነበረ live ላይ ያስገባከኝ። እንደዚህ ማውራትም አልችልም ነበር፣ በውስጥ ነበር ምጽፍልህ ምናምን እና አሁን ላይ አለ አይደል በህልሜ በጣም ብዙ ነገራቶችን ምናምን አይ ነበረ፣ ማለትም ወደ ቤት እና ፍላጎቱ ነበረኝ ኦርቶዶክስ ለመሆን። ከዛ እናንተን ካወራኋችሁ በጣም ነበር የሚያመኝ እና ከልጅነቴ ጀምሮ የሚያመኝ በሽታ ምናምን ነበር፣ ይጥለኛል፣ በጣም ነበር የሚያሰቃየኝ እና እናንተን ካወራኋችሁ ምናምን በኋላ ከቤተሰብ ተደብቄ ዮሐንስ ጸበል ገባው እና የሆነ ጊዜ ላይ ምስክርነት ስትሰጥ አንተ ራስህ ለኪዳነ ምሕረት ያደረገችልኝ ነገር ምናምን ብለህ ቪዲዮ ለቀህ ነበረ እና ያንተን ሰማሁኝና እኔ እንግዲህ ያደግኩት በእስልምና ሃይማኖት ውስጥ ነው። ምንም የማውቀው ነገር የለም ስለ ኪዳነ ምሕረት ምንም ነገር ማለት ነው። ምንም ግን አንተ እንደዛ ስትል ሰምቼ የምር እስኪ በቃ ለእኔም ድረሽልኝ አልኳት። አንዳንዴ ትሰማለህ ከጎንክ ያለው ሰው እንደዚህ ያደረገችልኝ እንደዚህ ሆነልኝ ብለው ሲነግሩኝ እውነት አይመስለኝም ነበር። አሁን ላይ ግን ለእኔም ጸሎቴን ሰምታኝ ልመናዬን ሰምታኝ ሁሉም ነገር አሁን ላይ ጤናማ ሆኜ በመሆኔ ደስ ብሎኝ እሱን ልነግራችሁ ነው የመጣሁት። ለእኔም ኪዳነ ምሕረት ደርሳልኛለች። አላቃትም ነበረ ግን እንደ ልጇ ተቀብላኝ አሁን ላይ ያለው ነገር በቃ ቆራጥነት ውስጥ ነኝ ብዬ አስባለሁ። ማለትም family ችግር ምናምን አለ፣ ግን አሁን አንገቴ ላይ ማህተብ አድርጌ ነው የምዞረው። ክርስትና ተነስቼ እዛው ጸበል ቦታ ሆኜ ለውጤን አየሁኝ። ክርስትናዬን ተነሳው ወደ ሀገሬ ተመልሼ የመጣው እና በጸሎታችሁ ደግሞ አትርሱኝ ልላችሁ ነው። ለዚህ ምስክርነት ነው የገባሁት። ልደትሻ
እግዚአብሔር ያክብርልን ስለመጣሽ። አዎ ከኔ ጋር አውርተን ነበረ። አንድ ቀን ላይ መተሽ ነበረ እኔ ጋር። እስልምና እምነት ተከታይ ነበረች እህታችን። ግን ድንግል ማርያም በተደጋጋሚ በሕይወቷ ትረዳት ታግዛት የነበረች እህታችን ናት እና ቤተሰቦቿ በጣም አስቸጋሪ ናቸው። እውነት ነው፣ ያው ከእስልምና ለመውጣት ቀላል አይደለም። ስንት ፈተና እንዳለ ወደ ክርስትና እየመጡ ያሉ ሰዎች ያውቁታል። እና ያኔ እንደዛ ስትነግሪኝ በጣም ነበረ ደስ ያለኝ። የእምነቷ ጽናት በጣም ደስ ይላል ከምነግራችሁ በላይ። እንኳን ኪዳነ ምሕረት ረዳች ወይ ኪዳነ ምሕረት በጣም ሰሚ ናት። እኔ ነግራችኋለሁ አይደል? ተደጋጋሚ ሰሚ ናት። እንኳን ወደ ክርስቶስ ኢየሱስ አካል ወደ ሆነችው ቤተክርስቲያን መጣሽ። ኢየሱስን ፍጡር ነው ከሚሉት ወገን ተለይተሽ አምላክ ነው፣ ጌታ ነው፣ አዳኝ ነው፣ መድኃኒት ነው፣ እሷም ደግሞ የአምላክ እናት ናት ብለሽ እንኳን ወደ ክርስትና ህብረት በሰላም ተጨመርሽ። እንኳን ጌታ ኢየሱስ ክርስቶስ ረዳሽ። አሁንም በርቺ፣ ጽኚ፣ ፈተናዎችን ሁሉ እግዚአብሔር አምላክ ያርቅልሽ። እንኳን እግዚአብሔር ለዚህ ቀን አበቃሽ። እውነቱን ለመናገር እንኳን እግዚአብሔር ለዚህ ቀን አበቃሽ። እንደዚህ ለመመስከር፣ እንደዚህ ፊት ለፊት ለመውጣት ለመናገር እንኳን እግዚአብሔር ረዳሽ። በእውነት በጣም ቤት በሆን ኖሮ የተወደደ ቀን የሚለውን መዝሙር እንሰማ ነበር። ቤት በሆን ኖሮ የተወደደ ቀን የሚለውን መዝሙር እንሰማለን። ሌላ ቀን እንደዚሁ ላይ በምገባ ሰዓት ላይ guest request ላኪልኝ። ሁላችሁም ግን ከታች ያላችሁ ስሟን mention እያደረጋችሁ እንኳን ደህና መጣሽ፣ እንኳን የክርስቶስ አካል ወደሆነችው ቤተክርስቲያን ተጨመርሽ፣ እንኳን ኪዳነ ምሕረት ረዳችሽ እያላችሁ በ comment ፍቅራችሁን ግለጹላት። እንኳን ደህና መጣሽ እያላችሁ ጻፉላት። በርቺ እሺ ሀዊ፣ እግዚአብሔር ከአንቺ ጋር ይሁን። ከዚህ በላይ ደግሞ ድንግል ማርያም በምልጃዋ በጸሎቷ ታግዝሽ። እሺ።
ይሰማ ነበር የኔ ድምፅ አይደል? አይ እዚህ
አሜን።
እሺ፣ ደስ ብሎኛል በጣም፣ እንኳን እግዚአብሔር ረዳሽ።
አሜን አሜን። ልደቴ።
እሺ። ሌላ በጣም አስቸኳይ ጥያቄ ያለው ሰው ካለ እንቀበልና እንትን እንላለን። እሺ፣ ማለት የሆነ ትንንሽዬ ጥያቄዎች አይነት ጥያቄ ሳይሆን ጠንከር ያለ በጣም ህይወታችሁ ላይ እየፈተናችሁ ያለ ነገር ያለ ጥያቄ ይጠይቁ። አንዳንዴ በጣም አስጨንቀ
አሜን ልደት።
እሺ፣ ኔትወርኳ እያስቸገራት መሰለኝ።
ይሰማል።
ይሰማል። እሺ። አንዳንዴ እንደዚህ ባለችን አጭር ሰዓት እና ጥያቄ ያለን ብለን ስንቀበል
እሺ፣ አመሰግናለሁ ልደቴ።
እሺ።
ሁላችንም አመሰግናለሁ።
እናስገባችሁ በጾም አሳ ይበላል አይበላም የሚል ጥያቄዎችን አትጠይቁ። ጠንከር ያለ ነገር ውስጣችሁ ላይ ከፍተኛ ጥያቄ የፈጠረባችሁ ነገር ያለ መጠየቅ ሞክሩ። ወደ ቤት እንሄዳለን። ከመሆኑ ትንሽ ደቂቃ ነው ያለን፣ አንድ 10 ደቂቃ ልንወጣ ነው። ያው guest ላይ ያላችሁትን በብዛት አላወቅኩኝም። ለዛ ነው ያላስገባችሁ። Guest ላይ ያላችሁትን ሰዎች እነማን እነማን እንደሆናችሁ አላወቅኩም። መጣ አይገባም አትበሉ። ወይ ቤት ስንገባ ትንሽ ቆይተን ተመልሰን እንገባለን። Guys እንውጣ፣ ተመልሰን እንገባለን። በርሲሳ እየወጣን ነው በቃ።
አልገባችሁም እኮ መጀመሪያ።
እ?
አልገባችሁም እኮ መጀመሪያ።
ወደ ቤት ልንገባ ነው አሁን። ትንሽ ቤት ገብተን እንከፍታለን። ወይ
ቢልቢል ቢልቢል ብያል ነበር እንደ አንተ?
እ? እ?
ቢልቢል ብያል ነበር እንዴ?
ምን አይሰማም የምታወራው?
ቢልቢል ብያል ነበር ወይ?
ኧረ ደውላለሁ። በኦሮምኛ እያናገርኩ ነው አትለኝም እንዴ ታዲያ?
ኧረ፣ እንትን ነው፣ ኦሮማኛ እኮ ነው ይሄ።
ኦሮማኛ ነው። እሺ ኦሮማኛ ኦሮ አማርኛ ነው ይሄ። ኦሮ አማርኛ ይሄ ኦሮ አማርኛ።
ተሜን earphone ያምራል በለው።
Earphone ያምራል እያለ።
Thank you መምህርዬ፣ በጣም ነው የማመሰግነው።
እና በውስጥ ላክልኝ።
እሺ ቤዚ ቪቫዊት ነው የሚለው። ቤዛ ሰላም ነው? እስኪ አልቀመስኩት። ቤዛ ጥያቄ አለኝ ብለሽ ነበር ያስገባሁሽ። Mic ሽን ክፈቺና okay፣ በቃ እሺ። እሺ ጽዮን እንኳን ደህና መጣሽ። ይሰማል እህታችን? Guys በሉ መልካም ቀን። የ moderator ጥያቄ ያላችሁ ሰዎች በሰብሰብ ብላችሁ ጠይቁ። ሌላ ቀን።
አይ እንትን ቢሮውን ንገረን የት እንደምናስገባ።
በቃ አንድ ላይ ሰብሰብ ቁጥራችሁ በዛ ሲል ለሁላችሁም እንትን እላለሁ።
አይ ቢሮውን ንገረን ቢሮውን።
ለአሁኑ ግን ቻው፣ በእናታችሁ መልካም ቀን። ምናምን ታሳፍራላችሁ።
ጓደኛዬ gift መስጠት አቁምሽ እንዴ አባቴ? Gift መስጠት አቁምሽ እንዴ አባ? እ? ስገቢ እኮ የሆነ ነገር ጠብ ታደርጊ ነበር። ታደርጊ ነበር። እ? ስማ እ? ስማ mute ን አንሳ ከፈለግ። ስገባ እኮ ማለት ነው የሆነ ነገር ጠብ ታደርግ ነበር። ምን ነው? ምን ሆነ ነው? ምን ሆነ ነው? ስገባ እኮ በቃ ልፍ ስትል ማለት ነው ጠብ ምናምን ኮፍያ ምናምን መነጽር ታደርግ ነበረ። ምን ነው ቀዘቀዝክብኝ አባቴ።
አሁን በየቤቱ ባዶዬን እየገባሁ ነው። ቆይ እስኪ እንትን ላድርግ። ትናንት ባርቺ ምን እግዚአብሔርን እዚህ ቲክቶክ ላይ እንደ ባርች comment የሚመቸኝ ሰው የለም።
እንዴት?
የምትፖስታቸውን አይተሃል ብዙ ጊዜ።
ቤተ ሀበሻ።
ትላንትና ዳቦ በልቻለሁ።
የት ነው የምታነበው comment ኡን? Brother፣ ሌላ account ከፈትክ? በሌላ account ነው እንደምታነበው? በሁለት ስልክ ነው እንደገባው?
Comment ማለት የምትፖስተውን እኮ ነው የምልህ እኮ።
እንዴ እና አላነበውም እንደኔ አንተ የምታነበውን አላነበም እንዴ? እንደ ግራ ገባኝ እኮ።
ኧረ ያለሁበት ጩኸት ነው መሰለኝ እየተግባባን አይደለም።
ለሲስ
ደሜ።
ስትወጣ ነው ያየው። Okay ሚላኖ ይላል አባቴ ሚላኖ peace ነው አለ።
የሲስ ፎቶ ሀብትሽ ለጥፎ እየረገጠው ነው።
መች ዛሬ
ወይ ተረኛ ሲሳይ ሁላ።
ወይ
ምንድን ነው በሁለት አሁን በሁለት ምንድን ነው በሁለት ማሊያ የምታደርገውን ነገር ገደብ ይኑርህ እያለ ነው።
ጀለስ እኮ ነው፣ ጓደኛው እኮ ነው፣ ጓደኛው እኮ ነው ሀብታሙ።
በጣም ወዳጅ እኮ ነው።
ፎቶውን ለጥፎት ይኸው ፎቶውን ስማ፣ ፎቶውን ለጥፎት
ሀብታሙ እንደ ኧረ ወዳጁ ነው።
አልፈልግህም ሂድ እያለው ነው። ይኸው አሁን አይቶት ይምጣ።
አይቼው ልምጣ እስኪ ሄጄ ስድቤን ልስማው እስኪ።
አዎ ሂድ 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 ደርሰና።
እንደዚህ በል። እኔ ነኝ ያሸነፍኩት። ሀብታሙ በቃ እኔ አሸነፍኩት። እኔ ማስቆም አልቻለም። አንዴ በግ ሲባል አሁን ደግሞ ሌላ በግ እበላለታለሁ። ጠብቅ።
ቆይ ስማ፣ ቆይ ሀብቴ ሲገባ ሰምቼው ልምጣ። ደግሞ ሲሳይ መጣው ምን እንደሚለው።
ሰበሰብክልህ ማለት ነው። ነገ ማታ አኬ ቤት 3 ሰዓት ማንም እንዳይቀር እ? ነገ ማታ ያው የሳምንቱ ምርጥ ፎቶ ግን ይሄ ነው። የሳምንቱ ምርጥ ፎቶ ይሄ ነው guys። እሺ ከዚህኛው ፎቶና ከዚህኛው ፎቶና ከዚህኛው ፎቶና ማለት ነው ከዚህኛው ፎቶና እስኪ እንትን በሉ እስኪ ከዚህኛው ፎቶና ማለት ነው ከዚህኛው ፎቶ የትኛው ፎቶ ነው አሪፍ? ከዚህና ከዚህ ና ጻፏ ይሄኛው ይሄኛው አሪፍ ነው። ይሄ አሪፍ ነው። በነገራችን ላይ የሐኪም ፈገግታ ያሳየኋችሁ እኔ ነኝ፣ ማንም ሳያሳያችሁ ማለት ነው። ማታ እኔ ነኝ ያሳየኋችሁ። ማታ እኔ ያሳየኋችሁ። ከዛ ጀለስ ጠዋት ላይ ያቆየን በሚል በመጨረሻ ንግግሩና እንዴት ናችሁ ወዳጆቼ በሚለው እንትና በሚተርበው ማን ነው ዘመድኩን ምንድን ነው እንደ ጴንጤ ውዶቼ እንደ መናፍቃን ውዶቼ ምኖቼ የምትለው አንተ እ? አንተ ማነህ? አንተ ማነህ? አቤት ዘመድኩን ዘመድ ትናንትና ማድነቅ ዋስትና እንዳይመስላችሁ እሺ? አ? መብላት እኔ ግን አንድ ነገር ልንገራችሁ family፣ እዚህ ያላችሁ ማለት ነው። ቲክቶክ ላይ መምህር ቢንያምን ታውቁታላችሁ? ቲክቶክ ላይ መምህር ቢንያምን አ? አ? ሁሉ ለበጎ፣ ሁሉ ለበጎ፣ መምህር ቢንያም ሁሉ ለበጎ፣ መምህር ቢንያም ሁሉ ለበጎ። Yeah follow አድርጉት። እሺ፣ ጌታ ምስክር ጓደኛዬ ነው፣ ጓደኛዬ ነው፣ የሀገሬ ልጅ ነው። እውነት የአዳማ ልጅ ነው። የቤተ ክርስቲያን አገልጋይ ነው። Real አውደ ምሕረት ላይ የሚያገለግል፣ የእውነት አውደ ምሕረት ላይ የሚያገለግል ማሽቃበጥ ይሆናል እንጂ ብዙ ነገር እናገር ነበር። አህመድ መምህር ወይ ዘማሪ ህይወት መታለች። ኑ ኑ ኑ ግቡ። አንድ ነይ ግቢ። ዘማሪ ህይወት መታለች። ይኸውላችሁ የዛሬ 3 ሳምንት ማለት ነው። ከእሷ ጋር ደግሞ እዚሁ ስላሴ ቆይታ ይኖረናል።
በዚህ
እሷ ዘማሪ ህይወት ትባላለች። ከእሷ ጋር ደግሞ በዝማሬ አብረን እንቆያለን።
እንዴ ደሜ ገና ከመግባት ያስገባኝ እኮ፣ ደህና ነህ?
ጤና ይስጥልኝ። ሰላም ነው። እንዴት ነሽልኝ? ችግር የለውም።
ስንት ሰው አለ?
ሰላም ነው። ሁሉ መልካም ነው።
እግዚአብሔር ይመስገን።
140 ሰው አለ። ሂዱ፣ 140ችሁም እሷ ጋ ሂዱ፣ እሷ ጋ ሂዱና ሞቅ አድርጉላት። እሁድ ነው። ዘማሪ ህይወት ትባላለች። የአዲስ አበባ ስላሴ ቤተክርስቲያን ዘማሪ ናት። የአዲስ አበባ ስላሴ ቤተክርስቲያን ዘማሪ ናት።
ደሜ።
ሁለተኛዋ የመዝሙር አልበሟን የዛሬ 3 ሳምንት በካቴድራል ማለት እዛ ምንድን ነው የሚባለው ንገራቸዋ። የአሁኑ ቦታ፣ የትናንትና ቦታ፣ መጽሐፉ የተመረቀበት ቦታ ቅድስት ስላሴ፣ ከዛ ቦታ ላይ ዝማሬዋን ታቀርባለች። በዛ ቦታ እነ ዲያቆን ኃይሌ ይመጣሉ። ብዙ እንግዶች እነ ከጴንጤ እነ ፓስተር ቸሪን ጋብዛለች እንደነገረችኝ ከሆነ አለ እና
ኧረ ተው አንተ ልጅ ተው ተው፣ አታጥበጥበኝ።
ዘምሪ። እሺ፣ ሁላችሁም እሷ ጋር ሂዱና follow አድርጓት፣ ግቡና follow አድርጓት። ዘምሪ ዘምሪ፣ አንዴ ዘምሪ። እሺ።
እንዴ ስማኝ ቆይ እንዴ ሰውዬ ኖሯል።
ይቅርታ ዘማሪት፣ sorry ከረበሽኩሽ፣ ይቅርታ ከቸኮልኩብሽ።
አረብሽ።
ግብ ውስጥ ያስደስቷል። 100 ግብ ውስጥ የዛ ቤት በጌታ በጌታ 100 ሰው እዛ ቤት ግብ ውስጥ በክርስቶስ እሷ ጋር 100 ሁኑ እስኪ፣ 100 ሰው ግቡ እሷ ጋር አበረታቷት።
አንተ አይመጡም እኔ ጋር።
ችግር የለውም። ዘምሪ አንቺ ለምን አትዘምሪም?
ቤቲ ምሳ እስክትበይ ድረስ ነው።
ጀምሪ
ምሳውን ብይና ትመጫለሽ።
እስኪ ዘምሪ፣ ዝማሬ ጀምሪ።
ጎትቶ ነው ያስገባኝ። ቶሎ ቢና አስገባ። እንዴ መነጽር ገዛህ እንዴ? እንጂ አመሰግናለሁ።
ምን ላድርግ? አረ ዘምሪ እህት፣ ዘማሪ እህቴ ዘምሪ እንጂ እዚህ ጋር እየጠበቁሽ እኮ ነው። የኔ family እየጠበቁሽ ውሸት እኮ አዋ ግቡላት እዛ።
ልዘምር
እሺ
Follow አድርጉ። ቅዱስ አሐዱ አምላክ አሜን። Mute አርግ ደሜ ድምፅ እየረበሸ ስለሆነ በስላሴ ስም እንዘምር። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ጸሎቴ ቢሆን ለወረት ጎዶሎ ቢሆን የኔ እምነት ባረከኝ እኔን ከሰማይ በደል ጥፋቴንም ሳታይ ቀባኝ ጠርተኝ ከዱር ሰጠኝ ከፍ ያለ ወንበር ሳይኖረኝ አንድም በጎነት ባረከኝ በእጅ በረከት። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ቃል ኪዳንን አክባሪ ታማኝ ነው ሁሌ መሐሪ። አትረሳም መካር ድንቅ መምህሬ ላንተ ነው ዜማ መዝሙሬ። ፍቅር ነህ ከአባት በላይ የሰማይ የምድር
ነጠላ ልበሺ sister፣ ነጠላ ልበሺ፣ ነጠላ ልበሺ።
እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። መሻቴን ብቻ ስላየ ደካማ ልጅክን ጎበኘ። ብቃቴ መቼ ሆነና ያቆምከኝ ላንተ ምስጋና። አንኳኩ ስላልክ አንኳኳው፣ ጠይቆ ስላልክ ጠየኩኝ። ከፍተሃል በር ለኔ የታተምኩብህ መድኔ። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ቃል ኪዳንህን አክባሪ ታማኝ ነው ሁሌ መሐሪ፣ የማልከውን መሐላ አትረሳም አትልም ችላ። መካር ድንቅ መምሬ ለአንተ ነው ዜማ መዝሙሬ። ፍቅር ነህ ከአባትም በላይ የሰማይ የምድር ሲሳይ። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። እኔ አንተ ቤት እኔ አንተ ፊት የምቆም ሰው አይደለሁም፣ ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ግን ፍቅር ነህ ለዘላለም የሚመስል ማንም የለም። ይቀበልልን።
እሺ አሁን ሁላችሁም ማለት ነው guys፣ እዚህ ጋር 140 ሰው 130 ሰው አይደለ? እስቲ በጌታ የእሷን account ልኩና እሷ ቤት watch የሚል አለ። የእሷን account ስነኩ watch የሚል አለ፣ watch የሚል አለ እና watch የሚለው ንኩና እሷ ቤት ግቡ እስቲ፣ ግቡ እስቲ እሷ ቤት እስቲ እኔን ታዘዙኛ። እሷ ቤት ግቡና follow አድርጓት፣ ቶሎ በሉ አበረታቷት። ኦርቶዶክሳዊ ዘማሪ ናት። ገባችሁ? በጣም ሁለተኛ አልበሟን የኔ አባት ሁለተኛ አልበሟን አሁን ልትሰራ ነው እና አበረታቷት። ግቡና ግቡና አበረታ። ምቀኝነት እኛ ጋር ምንም አይሰራም። ክርስቲያን ምቀኛ መሆን አይጠበቅበትም። ግቡና እስኪ አበረታቷት። 100 ሰው እዛ ጋር ግቧ። 100 ሰው፣ 100 ሰው ግባ እዛ ጋር ቶሎ በሉ።
ደሜ።
100 ሰው።
ስማኝማ፣ ትናንትና የለቀቅነው ቪዲዮ ማለት ነው viral ወጣል።
ገና famous አድርግሻል እንዳያሳስብ። Famous ስትሆኚ እኔን እንዳረግጭኝ እንጂ በኋላ እንዳረግጭኝ በኋላ famous ከሆንሽ በኋላ።
ልጅቷ ለምንድን ነው የወጣችው? ያስገባሃት ልጅ?
አይ እሷ ቆንጆ condition ላይ አይደለም ያለችው፣ አይመጥናትም። ያው መንፈሱ ጮሆ ወጣ፣ ጮሆ ወጣ። ቤትን ክፈታ፣ ቤትን ክፈትና ከዛ እንነጋገራለን። እሷን አበረታቷ። ስንት ሰው መጣልሽ? ስንት ሰው መጣ? Follow አድርጓት።
44፣ 45።
በቃ follow አድርጓት። ደስ ይበላት እስኪ guys፣ ደስ ይበላት። በጎነት ለራስ ነው፣ ጌታን ለራስ ነው በጎነት። እኔ አሁን እኮ እሷ አሁን በእምነት አንመሳሰልም፣ ግን እኔ ምቀኛ አይደለሁም፣ ምቀኛ አይደለሁም። ገባችኋ? ምቀኛ ስላልሆንኩ ግቡና እሷ ጋር እስቲ የደምሮ ቤተሰቦች፣ የደምሮ ቤተሰቦች፣ አማን ግብፅ እስቲ ግባና gift ስጣት። አማን ድምፀ እስራኤል ግባና እስቲ gift ስጣት። እስቲ ዘማሪ ናት፣ የኦርቶዶክስ ተዋሕዶ ዘማሪ ናት። እስቲ እኔ በቃ ከዛ best ጓደኛ አደርጋለሁ። መልካምነት እኮ ለራስ ነው። አማን የሚ follow አንቺ የሚ follow back መልሽ።
እሺ።
Follow back እየመለሽ ደግሞ Follow ለሚያደርግሽ follow back መልሽ።
እሺ።
ስንት ሰው ገባልሽ? አሁን ስንት ሰው ገባልሽ?
36።
አረ please ግቡላት፣ ሂዷ ሂዱ፣ ግቡ፣ በጌታ ግቡና ዘማሪ አንድ ዝማሬ ቀጥሽ፣ አንድ ዝማሬ።
ገሜ። እስቲ ናና ማኑኤል ዘምርልኝ።
ይዘመራል እንዴ? እኔ ልዘምር?
ዘምራ።
እኔ በአንቺ ያምራል፣ በአንቺ ያምራል ነው አንቺ ዘማሪ እያለሽ እኔማ መዘመር አልችልም።
No, no, no. No, no, no፣ እግዚአብሔር ማርያምን ዘምር። No, no, no።
ኧረ እኔ ዘማሪ አይደለሁም ዘማሪ አይደለሁም።
እኮ ምንም ችግር የለም።
እሺ። ናና ማኑኤል ና መድኃኒቴ ጽድቅህን አልብሰኝ እንድትሞላ ቤቴ። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። የምህረት አባት አማኑኤል፣ የቸርነት ጌታ አማኑኤል፣ ፊት የቀነ አማኑኤል፣ ናናነ ይቅርታ አማኑኤል፣ ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ይሄ ራሱ እኔ በቂ ነው። ናና አማኑኤል ና መድኃኒቴ ጽድቅህን አልብሰኝ ይቅር መራቆቴ። ይሄ ቆንጆ ነው። ቀጥይ እስኪ አንቺ ደግሞ አንድ ዝማሬ። ደሜ ተው ወንጌል በቂ ነው። ለምን እ
መድኃኒቴ ልበል ጨርሳ
እኮ አልችልም። አዝማ ቁጥሮቹን አልችላቸውማ። እኔ ቁጥር አልችልም። እኔ ዘማሪ አይደለሁም። እኔ ዘማሪ እኮ አይደለሁም። ደሜ ተው ለብቻ ስትሆን ድምፅ ኬት ምን? እሺ አንቺ ዘምርሽ ቀጥይ።
እሺ፣ በስላሴ ስም በዋጋ ገዝተኛልና ስለኔ ደም ከፍለሃልና፣ በዋጋ ገዝተኛልና ስለኔ ደም ከፍለሃልና፣ ልሳኔ ያውጃል ክብርህን፣ አረሳም ጌታ ውለታህን። ልሳኔ ያውጃል ክብርህን፣ አረሳም ጌታ ውለታህን። ሕይወት ሰላምን ትቼ የማይታይ አይቼ ላንተ ብሰጥ ጀርባዬን ልተዋወቅ ጠላቴን የጠበቀኝ ውጊያ ነው። እሚ ለምንድን ነው ያስገባው?
የኦርቶዶክስ አይደለም እንደ ቤተሰብ የኦርቶዶክስ ነው guys። Okay፣ ማጨብጨብ አይቻልም። የኦርቶዶክስ አይደለም እንዴ? እኔ እኮ ነጠላ ስለብስ የኦርቶዶክስ መስሎኝ እኮ ነው። Okay። መላኩ ቻው፣ በቃ የኔ ናቸው።
ላኪላት በላት። እሺ። ይቅርታ ልጠይቃት።
ደሜ ለምንድን ነው የምታስገባው?
ይቅርታ።
እንደ ማርያምን አይደረግም። ማርያምን።
እዚህ ጋር እኮ ሲመጣ ያንቺ እዚህ ጋር አልመጣም። እዚህ ጋር ያንቺ አሁን እዚህ ጋር ገና እንደገባሽ እዚህ ጋር አልመጣም።
ምንድን ነው እ?
ቆይ፣ ያንቺ ገና እንደመጣሽ እኔ ጋር ይመጣል። እዚህ ጋር ጽሁፉ ይመጣል። ጽሁፉ ነው እኮ የሚያስገባሽ። አንቺ አሁን ሳትፈልጊ አይደል የገባሽው መጀመሪያ ላይ?
Accept no, አንተ ልከን ያስገባኸኝ አሁንማ።
እኮ እዚህ ጋር ራሱ ነው እኮ የሚልከው። እዚህ ጋር ሲመጣ ይጽፍና ራሱ ይልካል። ብቻ እንደዛ ሲሆን ማለት ነው። ገባሽ አይደለ? ከዛ የተነሳ ነው። በቃ ይቅርታ፣ sorry, sorry። እሺ። አይደለ ኦርቶዶክስ እንኳ ቢሆን ጣልቃ ድምፅ ማጥፋት ነው ይቻል ነበረ። ቀጥሽ ዘምሪ አሁን።
አልዘምርም፣ ሚካኤልን አልዘምርም። መጀመሪያ አንተ ከጫጫታ ውጣ።
ይቅርታሽ። እኔ እኮ ጫጫታ ውስጥ አይደለም።
Block እንዳላረግ ውጭ የምትባል ሰው እረፍ።
ምን ነው እኔ ሰደበኝ?
አይ እኔን ነው እንጂ። ደሜ ውጣ። አሁን ንቀልና ውጣ።
ቀጥይ፣ እሺ፣ በቃ። እሺ ቻው። እ እንለያይ።
አዎ ደሜ።
እ
አሁን ቤተሰቦች አዎ ውጣ ውጣ።
እ እ ሲስ ምን አለ? አቡ ግን ሲያስጠላ በስመ አብ። እኔ መኪና ነው የሌለኝ guys፣ ሁሉ ነገር አለኝ፣ መኪና ግን የለኝም። እስኪ አንድ አንበሳ ስጠኝ እስኪ።
አንድ አንበሳ ስጠኝ እ? እስኪ አንድ አንበሳ ስጠኝ እስኪ ምን ትሆናለህ? እ? አንድ አንበሳ ከሰጠኝ እ? ይህ መነጽር እሰብራለሁ። ይህ መነጽር እሰብረዋለሁ። እ? ስማ፣ አንድ አንበሳ ከሰጠኝ እ? አንድ አንበሳ ከሰጠኝ ይህ መነጽር ሰብረዋለሁ። እሺ ይኸውልህ መጀመሪያ ማለት ነው አንበሳ ከሰጠኝ family፣ እዚህ ውስጥ ያላችሁ family፣ አንበሳ ከሰጠኝ ማለት ነው መነጽሩን ልስበረው አልስበረው ንገሩኝ እናንተ። አረ በርገር በርገር አለ። በስመ አብ። የአንተ ቤተሰብ ግን እንዳለ ተሳዳቢ ናቸው። ምንድን ነው አንተ ስንት ሰው አበላሽተሃል በእውነት እ? እ? ትሞታለህ ስላልኩህ ነው እንደ ለካ እኔ ቤት ያዘወተርከው። ወይኔ አማሻ አንተ ኧረ ና ና ና ጌታ ና ና ና ጌታ ና ና ግባ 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 አማን ግባ፣ በእውነት አማን ግባ ግባ። እሺ ና ግባ፣ የእውነት ና ግባ ና ግባ። ሁላችንም ደግሞ አንድ wish እንነግራለን። ግባ ግባ። አልገባም block ነው ማድረግ። እምቢ ካልክ ይኸው ከናካቴ block ነው ማድረግ። በቃ በቃ block ነው ማድረግ። እኔ ካጣ ደግሞ ከ depression መገላገል አችልም። ገባ እ? በጣም የመርጥ ሰው ወዬ brother፣ እስቲ ቻው፣ ትንሽ እስቲ እረፍት አድርግ። ኧረ አማን አማን እ? አማን እኔንማ በጣም ትወደኛለህ። እኔንማ በጣም ትወደኛለህ። በቃ የሆነ ደስ የሚል ክፍልን በቃ አሳይቻለሁ። ገባ ቅንነትን፣ መልካምነትን አሳይቻለሁ። በቃ እ? ስለዚህ እኔን ደግሞ ከቦለከኝ ማለት ነው መላው እስራኤሎች ቻው ቻው፣ በቃ አታገኛቸውም። እኔ ከቦለከኝ በቃ እ? ሰማ ሄኖ አንተ አማን፣ እነዚህ መምህራኖች ታውቃቸዋለህ? እነዚህ መምህራኖች ታውቃቸዋለህ? ታውቃቸዋለህ? እነዚህ መምህራኖች እ? እነዚህን እስቲ ማን ማን ታውቃለህ ከዚህ ውስጥ? እስቲ ማን ማን ታውቃለህ ከዚህ ውስጥ? እስቲ ንገረኝ እስቲ ማን ማን ታውቃለህ? በእውነት seriously Jesus እ? አታውቅም? እነዚህን አታውቃቸውም?
ወገንስ ማንን አመጣ? ማንን ነበር ያመጣው? ከሰዱቃውያን ወገን። እስኪ ከታች ጻፉልን። የአኬን profile ያደረገ ከታች ይጻፍልን፣ ሌላ ሰው እንዳጽፍ። ከሰዱቃውያን ወገን።
ነውር ነው በጣም ማለት ነው፣ ነውር ነው በጣም። እኔ ከመቼውም በላይ እግዚአብሔርን ያሳዝናል። እና please